ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ከውጭ ባንኮች ወደ ሀገር ውስጥ እንዲገቡ ከመፈቀዱ ጋር ተያይዞ በሀገር ውስጥ የሚገኙ ባንኮች፣ የኢኮኖሚ ባለሙያዎች እና የባንክ ባለሙያዎች በተለያየ ጊዜ ያለውን በጎ ጎንና ተግዳሮት በተመለከተ አስተያየታቸውን እየሰጡ ይገኛሉ። ባንኮችም ቅሬታቸውንና እንደዚሁም ማስጠንቀቂያ መልእክት ያሉትን በተለያዩ መድረኮች ላይ እያንጸባረቁ ይገኛሉ። የአዲስ አበባ ከተማ ንግድና ዘርፍ ማህበራት ምክር ቤት ባዘጋጀው የውይይት መድረክ ላይ መንግስት የውጭ ባንኮች እንዲገቡ በፖሊሲ ደረጃ ያሳለፈው ውሳኔ አተገባበር በጥንቃቄ መታየት ያለበት ከመሆኑም በላይ አሁን ካለው የአገሪቱ ነባራዊ ሁኔታ አንጻር ፖሊሲው መተግበር ችግር ሊፈጥር እንደሚችል ተጠቁሟል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ጥቅምት 18 ቀን 2015 ዓ.ም የውጭ ባንኮች ወደ ኢትዮጵያ እንዲገቡ ከመፈቀዱ ጋር ተያይዞ ባዘጋጀው የውይይት መድረክ ላይ የተገኙ የኢኮኖሚ ፋይናንስ ባለሙያዎች ፖሊሲው ከመተግበሩ በፊት ዳግም መፈተሽ ያለባቸው ጉዳዮች መኖራቸውን ጠቁመዋል። ፖሊሲውን ለመተግበር የወጡ ረቂቅ መመሪያዎችን ተከትሎ በጉዳዩ ላይ በተዘጋጁ የውይይት መድረኮች ላይ የውጭ ባንኮች አገባብ ላይ መንግስት ጥንቃቄ እያድርግ የሚባለው ግፊት እየጨመረ መምጣቱንም ነው ለመረዳት የተቻለው። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ባዘጋጀው የውይይት መድረክ ላይ ተናጋሪ ከነበሩት የኢኮኖሚ ባለሙያዎች መካከል ፕሮፌሰር አለማየሁ ገዳ እንደገለጹት ከውጭ ባንኮች መግባት ጋር በተያያዘ ሶስት ዋና ዋና ተግዳሮቶች ይገጥማሉ ብለዋል። ሊገጥሙ የሚችሉት ችግሮች የማክሮ ፋይናንስ መዛባት፣ በባንኮች ውስጥ ያለው ችግርና ከብሔራዊ ባንክ አቅም ጋር የተያያዙ መሆናቸውን ነው የጠቆሙት። እንዲህ ያሉ ችግሮች ባሉበት ሁኔታ የውጭ ባንኮችን ማስገባት ከባድ መሆኑን ተናግረዋል። የውጭ ባንኮች መግባት ጠቀሜታ ያለው ቢሆንም የተለያዩ ጥናቶች የሚያመለክቱት ግን የሚባለውን ያህል ጥቅም የሚያመጣ አለመሆኑንና በተለይ የማክሮ ኢኮኖሚ ባልተረጋጋበት ሁኔታ የውጭ ባንኮች እንዲገቡ የሚፈቅደውን ፖሊሲ መተግበር ጉዳት ያመጣል የሚል እምነታቸውን አንጸባርቀዋል። ከማክሮ ኢኮኖሚ መዛባት ጋር የተያያዙት የዋጋ ንረት፣ የውጭ ምንዛሬ እጥረትና ጦርነት የኢኮኖሚ ውጥኑን ለማስፈጸም ፈታኝ እንደሚሆንም ፕሮፌሰሩ አስረድተዋል። ጦርነቱ እንኳን ቢሆን ቢቆም ተጽዕኖ 1ና 2 ዓመት የሚዘልቅ በመሆኑ በዚህ ወቅት የውጭ ባንኮችን ማስገባት ተገቢ ያልሆነ ውሳኔ ነው ብለው እንደሚያምኑ ጠቁመዋል። የውጭ ባንኮች እንዲገቡ እንፈቅዳለን መባል ከተጀመረ 15 ዓመታትን ያስቆጠረ በመሆኑ አሁን ካልገቡ መቼ ይገባሉ የሚለው ጥያቄ ግን አነጋጋሪ ይሆናል ብለዋል። ስለዚህ የማክሮ ኢኮኖሚ ችግሩ በ1ና 2 ዓመታት የማይፈታ ስለሆነ በዚህ የማክሮ ኢኮኖሚ ችግር ውስጥ ሆኖ ፖሊሲው ባይተገበር የሚመርጡ መሆኑንም ነው ፕሮፌሰር አለማየሁ የተናገሩት። መንግስት የሆነ ይሁን ውሳኔውን መተግበር አለብኝ ካለ ግን የወለድ ምጣኔው ላይ ገደብ ማድረግ ግድ ይለዋል ያሉት ፕሮፌሰር አለማየሁ በዚህ እሳቤ አሁን ያለው የዋጋ ንረት 35% ከሆነ የወለድ ምጣኔውን 40% ማድረግ አለበት እንደማለት ነው። ስለዚህ የባንኮች የማበደሪያ የወለድ መጠን ደግሞ በ50% ስለሚወጣ ችግር ሊፈጥር ይችላል ይላሉ። በመሆኑ ምናልባት የዋጋ ንረቱ እስከሚወርድ ድረስ የወለድ ምጣኔ መገደብ አንድ አማራጭ ቢሆንም ሌላ ችግር ስለሚያመጣ እሳቸው የሚመርጡት በተረጋጋ ማክሮ ኢኮኖሚ ፖሊሲውን ማስፈጸም የሚበጅ መሆኑን ነው። በባንኩ ዘርፍ ውስጥም ችግር ያለ በመሆኑ በተለይ credit risk management ላይ ያለውን ችግር ባንኮች ማስተካከል ይገባቸዋልም ብለዋል። ሌላው ይህንን ፖሊሲ ከማስፈጸም አንጻር ትልቅ ተግዳሮት ተደርጎ የተወሰደው እነዚህ ባንኮች ቢገቡ የብሔራዊ ባንክ የመቆጣጠር አቅም አለው ወይ የሚለው ጉዳይ ነው። ፕሮፌሰር አለማየሁም ሆኑ ሌሎች በመድረኩ ተናጋሪ የነበሩ የፋይናንስ ባለሙያዎች አሁን ያለው የብሔራዊ ባንክ አቅም የውጭ ባንኮችን ለመቆጣጠር ይችላል ብለው አያምኑም። እንደ ፕሮፌሰሩ ገለጻ የሚኒስትሮች ምክር ቤት ያወጣው ፖሊሲ ወደ 15 የሚሆኑ ጉዳዮችን ሊቆጣጠር የሚፈልግ በመሆኑ የሚኒስትሮች ምክር ቤት የዘረዘራቸውን ተግባራት የማስፈጸም አቅም ግን ብሔራዊ ባንክ ያለው ባለመሆኑ የውጭ ባንኮች ይግቡ ቢባል ይህም ታሳቢ መደረግ አለበት በማለት አመልክተዋል። የሚኒስትሮች ምክር ቤት ፖሊሲ ግን በጣም ጥሩ መሆኑ የተጠቀሱት ፕሮፌሰር አለማየሁ ነገር ግን የተዘረዘሩ ተግባራትን ለማስፈጸም አዳጋች በመሆኑ አሁን ባለው አቅምና በአጠቃላይ ከወቅታዊ ሀገራዊ የማክሮ ኢኮኖሚ መዛባት አንጻር ውሳኔውን ማዘግየት ጠቃሚ እንደሚሆን ጠቁመዋል። ከብሔራዊ ባንክ አንጻር ይህንን ፖሊሲ ለማስፈጸም ችግር ይሆናል ብለው የጠቀሱት ከብሔራዊ ባንክ አፈጣጠር የተቆጣጣሪነት መንፈስ ብቻ ይዞ በመቆየቱ ጭምር መሆኑንም በመጥቀስ ከዚህ በመውጣት ብሔራዊ ባንክና ከባንኮቹ የጋራ ተቋም በማቋቋም የሚገጥሙ ችግሮችን በጋራ የመፍታት አሰራር መዘርጋትም አንድ መፍትሄ ሊሆን እንደሚችል ጠቁመዋል።
በመሆኑም አሁን ባለው የመቆጣጠር አቅም የተከፈተ ባንክ ግን ችግር የሚፈጥር በመሆኑ በቂ ዝግጅት ማድረጉ ተገቢ እንደሚሆን ሳያመለክቱ አላለፉም። ለዚህም እንደ ምሳሌ የጠቀሱት ኬንያን ነው። ማክሮ ኢኮኖሚው ባልተረጋጋበትና ተቆጣጣሪው ተቋም ደካማ በሆነበት ሁኔታ ለውጭ ባንኮች ገበያቸውን ከፍተው ከ30 በላይ የሚሆኑ ባንኮቻቸው ከገበያ መውጣታቸውን ጠቁመዋል። በዚህ መድረክ ላይ ማብራሪያ የሰጡት የአሃዱ ባንክ ፕሬዚዳንት አቶ እሸቱ ፋንታዬ አሁን ባለው ሁኔታ የውጭ ባንኮች ይግቡ ማለት ብዙ ችግሮች ያስከትላል የሚል እምነታቸውን አንጸባርቀዋል። በተለይ ለዓመታት የገንዘብ ፖሊሲው ችግር ያለበት ሆኖ ከመቆየቱ አንጻር የውጭ ባንኮች ማስገባት መፍትሄ እንደማይሆንም ጠቁመዋል። የውጭ ባንኮች መግባት የለባቸውም የሚል እምነት እንደሌላቸው ያመለከቱት አቶ እሸቱ ነገር ግን አሁን እንዲገቡ የሚፈለግበት መንገድ ጉዳት ሊያመጣ ይችላል ብለዋል። ይህ ፖሊሲ ወደ 500 ሺህ የተጠጉ የባንክ የአክሲዮን ባለቤቶችን መብት ሊያስጠብቅ መቻል እንዳለበትም በመጠቆም የውጭ ባንኮች ጥቅም ይሰጣሉ ብቻ ሳይሆን ጉዳት የሚያስከትሉ መሆኑ መታሰብ ስላለበት ፖሊሲውን ለመተግበር ስጋትን የሚቀንሱ መመሪያዎች የሚያስፈልጉ መሆኑን ነው። እንደ አቶ እሸቱ እምነት የሚገቡት ባንኮች ለምሳሌ ኤክስፖርት ስራ እንዲሰሩ መፈቀድ የለበትም። ምክንያቱም ባንኮች እየሰሩት ስለሆነ ይህ ስራ ከውጭ ባንኮች ከስራ ዝርዝር ውስጥ መካተት እንደሌለበት አስረድተዋል። እንደ አቶ እሸቱ ምልከታ የውጭ ባንኮች ኢትዮጵያ ውስጥ ሲከፈቱ አገር ውስጥ ሊያበድሩ የሚችሉት ሀብት ማምጣት ያለባቸው መሆኑን ነው። በአገር ውስጥ ሀብት መጠቀም እንደሌለባቸው አመልክተዋል። የአገር ውስጥ ሀብትን ሰብስበው የሚያበድሩ ከሆነና በዚህ ስራቸው በጣም ውጤታማ መሆን ቢችሉ እንኳን እንደ አገር የመጨረሻ ውጤት አገርን መጉዳት ነው ይላሉ። ስለዚህ እነዚህ ባንኮች የራሳችንን ሀብት ለብድር ማቅረብ አግባብ ስለማይሆን ይግቡ ከተባሉ እንዲህ ያሉ ጉዳዮች ሁሉ መታሰብ እንዳለባቸው አሳስበዋል። የባንኮቹ አከፋፈት ምን መሆን እንዳለበት በሰጡ ተጨማሪ ማብራሪያ በቅደም ተከተል መተግበር የሚኖርበት መሆን እንዳለበት ያምናሉ። በየትኛውም መንገድ ቢገቡ ተቀማጭ ገንዘብ የማይወስዱና የውጭ ምንዛሬ ስራዎች ላይ እንዲሰሩ የማይፈቀድላቸው መሆን አለበት ይላሉ። በአብዛኛው የገቢ ምርቶች ላይ የውጭ ምንዛሬ ማምጣታቸው ላይ ያተኮረ የባንክ ስራ እንዲሰሩ ተደርጎ መመሪያዎች መቀረጽ ይኖርባቸዋል የሚል ምክረ ሀሳብም ሰንዝረዋል። የዳሸን ባንክ ዋና ስራ አስፈጻሚ አቶ አስፋ አለሙ የእነዚህ ባንኮች መግባት ጠቃሚ ጎን ያላቸው መሆኑን አስረድተው ሊያሳርፉ የሚችሉ ተጽዕኖ ግን በጥንቃቄ መታየት ይኖርበታል ብለዋል። ከዚህ ውጭ ግን አሁን የመንግስት አቋም የሚያሳየው መግባታቸው የማይቀር በመሆኑ ይግቡ አይግቡ የሚለው ጉዳይ ያበቃለት እንደሆነ ይገልጻሉ። ስለዚህ ጉዳቱን ቀንሶ እንዴት ገብተው መስራት እንደሚኖርባቸው በመነጋገርና እንዲህ ባሉ መድረኮች ላይ የቀረቡ ያሉ ሀሳቦችን ብሔራዊ ባንክ በመመሪያዎቹ እንዲያካትት መግፋት አስፈላጊ መሆኑን ገልጸዋል። የውጭ ባንኮች መግባታቸው አይቀርም ብለን ስንዘጋጅ ቆይተናል ያሉት አቶ መላኩ በበኩላቸው ነገር ግን አገባቡ ደረጃ በደረጃ መግባት ያለባቸው መሆኑን አስረድተዋል። አቶ መላኩ የባንኮቹ አገባብ መጀመሪያ በሽርክና ወይም በ partnership ቢጀመር ጠቃሚ እንደሚሆን ገልጸው ከዚህ ልምድ በመነሳት ወደ ሌሎቹ አማራጮች መግባት ይቻላል ብለዋል። ሁሉንም አማራጮች በአንዴ መጠቀሙ ግን ጉዳቱ ሊያመዝን እንደሚችል ጠቁመዋል። ፖሊሲው አይፈጸም የሚል ፍላጎት እንደሌላቸው የገለጹት አቶ እሸቱ ደግሞ ባለአክሲዮኖቻችን እንዳይጎዱ የውጭ ባንኮች አገባብ ደረጃ በደረጃ መሆን አለበት ይላሉ። እንደ ህንድና ስሪላንካ ያሉ አገሮችም የውጭ ባንኮችን ያስገቡት ደረጃ በደረጃ በመሆኑ የፖሊሲ ስህተት አገርም ባንኮችን የፈጠሩ ባለአክሲዮኖችም እንዳይጎዱ የውጭ ባንኮች አገባብ ደረጃ በደረጃ ሊሆን የሚገባ እንደሆነም አመልክተዋል። ይህንን ሐሳብ የዕለቱ ተናጋሪዎች ሁሉም የተጋሩት ነበረ። በዕለቱ ከተናጋሪዎቹም ሆኑ ከተሳታፊዎች የተሰጡ በርካታ አስተያየቶች የተነሱ መሆናቸውን የገለጹት ፕሮፌሰር አለማየሁ ይህ የሚያሳየው ፖሊሲው ሲወጣ ከኋላ ባዶ እንደሆነ ነው ብለዋል። ስለዚህ የቀረቡትን ሐሳቦች ግብዓት አድርጎ መንግስት እንዲጠቀምበት ማድረግ ተገቢ መሆኑን አመልክተዋል። በዚህ የውይይት መድረክ ላይ የተገኙት የህግ ባለሙያው ረዳት ፕሮፌሰር ፈቃዱ ጴጥሮስ ደግሞ ከህግ አንጻር መታየት አለባቸው ያሏቸውን ሐሳቦች አቅርበዋል። በተለይ ለውጭ ባንኮች እስከ 30% የአክሲዮን ድርሻ እንዲሰጣቸው በረቂቅ ህጉ ላይ የተቀመጠው አንቀጽ ለኢትዮጵያኖችም ሊሰጥ ይገባል ብለዋል። እስካሁን ያለው ህግ 5% ብቻ የሚፈቅድ በመሆኑ ይህ ህግ መስተካከል አለበትም ብለዋል። ሌላው የኢኮኖሚ ባለሙያው አቶ ያሬድ ኃይለ መስቀል ደግሞ የውጭ ባንኮች መግባት ተግዳሮት ያለው ቢሆንም ገብተው እንዲሰሩ መፈቀዱ አግባብ እንደሆነና የኢትዮጵያ ባንኮችም ለዚህ ዝግጁ መሆን እንደሚገባቸው አመልክተዋል። ክቡራን የፕሮግራሜ ተከታታዮች፣ ከውጭ ባንኮች ወደ ሀገር ውስጥ መግባት መፈቀድ ጋር በተያያዘና እንደዚሁም ከመንግስት ፖሊሲ ጋር ተያይዞ በየጊዜው የሚነሱ የተለያዩ ሀሳቦችን በተለያዩ መድረኮች ላይ የኢኮኖሚ ባለሙያዎች፣ የህግ ባለሙያዎች፣ የፋይናንስ ባለሙያዎች የሚያንጸባርቁትን ሀሳብ ለእናንተ እማደርስ ይሆናል። ለዛሬ ይዤላችሁ የቀረብኩት ትንታኔ ይህን ይመስል ነበረ። መልካም ቀን እንዲሆንላችሁ ተመኘው። Bye።